የዛሬው ውጊያ በበርካታ ግንባሮች ቀጥሏል። የህወሓት ጀነራሎች ከመቀሌ ከወጡ ይደበቁበታል የተባለውን የተንቤን በረሃን አስቀድሞ ለመያዝ የኢትዮጵያ ጥምር ጦር ከባድ ፍልሚያ እያደረገ ነው። ዘግየት ብሎ የወጡ መረጃዎች ደግሞ የኢትዮጵያ ጥምር ጦር የተንቤኑን ተደራራቢ ምሽግ ሰብሮ አካባቢውን ሙሉ ለሙሉ በእጁ ያስገባ መሆኑን የሚያመለክት ነው። የህወሓት ጦር ጠቅላይ አዛዥ ታደሰ ወረደ ከትላንት ወዲያ በሰጡት መግለጫ በአበርገሌ አቅጣጫ የተንቤን በረሃዎችን ለመቆጣጠር የኢትዮጵያ ጦር ያስፈሰፈ መሆኑን አመልክተው ነበርም። ወሳኙ የህወሓት አዋጊ ጀነራል ምግበይ ኃይሌ የድሮን ሰለባ መሆናቸው ታውቋል። ሞቱ ወይንስ ቆሰሉ የሚለው መረጃ ተደራርቦ እየወጣ ነው። በዝርዝር የምንመለከት ይሆናል። ነገሮች እየዋሉና እያደሩ በመጡ ቁጥር ወታደራዊው የኃይል ሚዛን ወዴት እያጋደለ መሆኑን አሁን ግልጽ እየሆነ ነው። የህወሓት ወታደራዊ ክንድ አሁን በግልጽ ዝለት እየታየበት ነው። ተንቤን ለህወሓት ብዙ ነገር ነው። ተንቤን ለህወሓት የአመራሮች መደበቂያ ብቻ ሳይሆን ወታደራዊ ስልጠና መስጫና መሳሪያዎችንም መደበቂያ ነው። አሁን በሁሉም አቅጣጫ ጦርነቱ ወደ መቀሌ ካመራ የህወሓት አመራሮች ወዴት ያመራሉ የሚለው ጉዳይ ወሳኙ ጥያቄ ነው። በሽራሮ በኩል ያለው የህወሓት ግንባር መሰበሩና በአዲግራት አቅጣጫም ከባድ ውጊያ እየተካሄደ መሆኑ ነው የታወቀው። በደደቢት ዙሪያም ፍልሚያው እንደቀጠለ ነው። የህወሓት ወሳኝ ጀነራል በትላንቱ የድሮን ጥቃት ደርሶባቸዋል ተብሏል። ሰውየው በድሮን እንደተገደሉ እየተነገረ ይገኛል። ቆስለው በሞትና ህይወት መካከል ናቸውም የሚሉም አሉ። ይህ መቀሌ ላሉት ከፍተኛ የህወሓት አመራሮች የነፍስ ሰቀቀን የሆነ ከባድ ወታደራዊ መልእክት ነው። የህወሓት ወሳኙ አዋጊ ጀነራል የቀድሞ የመከላከያ ሌፍተናል ጀነራል ምግበይ ኃይሌ፣ የአሁኑ የህወሓት አዋጊ ምግበይ ኃይሌ ወይንም በቅጽል ስማቸው አባ በረሃ የትላንቱ የድሮን ጥቃት ሰለባ መሆናቸው ለህወሓት ከባድ ወታደራዊና ፖለቲካዊ ኪሳራ ነው። ከዚሁ ጋር በተያያዘ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው ምስል ሰውየው ጭንቅላታቸው ላይ ተመተውና ወድቆ ያሳያል። ማረጋገጫ ግን ያስፈልገዋል። በርካቶች ምግበይ የድሮን ጥቃቱ ሰለባ የሆኑት በመቀሌ አቅራቢያ በደረሰው የድሮን ጥቃት መሆኑን እያመለከቱ ነው። ማረጋገጫም ሆነ ማስተባበያ በመንግስትም ሆነ በህወሓት በኩል አልተሰጠም። በእርግጥ በትላንቱ የድሮን ጥቃት አንድ ወሳኝ የህወሓት ሰው እንደተመታ ፍንጮች ነበሩ። ሆኖም የሰው ማን ነው የሚለው ጉዳይ ግን ግልጽ አልነበረም። በህወሓት አክቲቪስቶች በኩል ጀግናችን ተርፏል፣ እንዳትደናገጡ ደህና ነው የሚሉት መረጃዎች መሰራጨታቸው ደግሞ ነገሩ እንዴት ነው የሚል ጥርጣሬንም አጭሮ ነበር። ዛሬ ግን የተሰራጨው ምስል ጀነራሉ በዚህ ጥቃት እየተመቱ መሆኑን በግልጽ የሚያመላክት ሆኗል። በእርግጥ ይህ ከሆነ ለህወሓት ከባድ መርዶ ነው። የጀነራል ምግበ መገደል ለሌሎቹ የህወሓት የፖለቲካና ወታደራዊ አመራሮችም ስጋት መሆኑ አይቀሬ ነው። የድሮን ጥቃቱ መቀሌ ላይ መደጋገሙ መቀሌ ላይ የከተሙት ከፍተኛዎቹ የህወሓት አመራሮች ነፍሳቸው በሰቀቀን እንድትሞላ የሚያደርግ ነው። ከድሮን የተለዩ የጥቃት ባህሪያት መካከል አንዱ የተፈለገውን ሰው በተፈለገው target አነጣጥሮ በመምታት መግደል ነው። ይህ የድሮን የተለየ ባህሪ ነው። አሜሪካ ተፈላጊ ናቸው የምትላቸውን የአልቃይዳና የአልሸባብ አመራሮች አንድ በአንድ እየለቀመች ቡድኖቹን ያዳከመችው በተጠኑ የድሮን ጥቃቶች ነበርም። እናም የድሮን ጥቃት ግለሰብን ነጥሎ ሳይቀር የሚመታ መሆኑ ጉዳዩ ምግበን ለዚሁ ጥቃት አጋልጧቸዋልም ተብሎ ይታሰባል። ይህ ለነጌታቸው ረዳ፣ ደብረጽዮንና ሌሎችም የህወሓት ወታደራዊና ፖለቲካዊ አመራሮች ከባድ ስጋትም ትምህርትም ሆኖ ነው የታየው። የድሮን ጥቃት ከየት መጣ ሳይባል በድንገት የሚከሰት ነው። ፎቶው እንዴት ሊወጣ ቻለ የሚለው ጉዳይ አሁንም ድረስ እያነጋገረ ነው። ፎቶ የተለቀቀው ከዚያው ከመቀሌ ሆኖ ህወሓትን ከሚቃወሙ ግለሰቦች ቅብብል በዲያስፖራው በኩል ዞሮ የተለቀቀ ነው የሚሉም አሉ። ፎቶውን ያወጡት የትግራይ ተወላጆች ሆነው የህወሓት ተቃዋሚዎች ናቸው የሚሉም አሉ። በአሁኑ ሰዓት የትግራይ አክቲቪስቶች በዚሁ ዙሪያ እያወጡት ያለው መረጃ ዘብረቅረቅ ያለ ነው። አንዳንዶቹ አዎ ምግበ ተመቷል፣ ግን ደግሞ ወዲያው ወደ ሆስፒታል ተወስዷል ብለዋል። ከዚያ ስለሚለው መልስ የላቸውም። ሌሎቹ ደግሞ ምግበ ተመቷል፣ የሞተውም ወዲያውኑ ነው በማለት ምዕራፉን እዚያው ላይ ዘግተውታል። በምቱ ባይሞትም ግን ደግሞ አይተርፍም ያሉ አልጠፉም። በዚህ የሚበል በዚያ ግን ምግበ የትላንቱ ድሮን ጥቃት ኢላማ እንደነበሩ ግን ነገሮች አሁን ግልጽ እየሆኑ ነው። ሰውየው በሽራሮ ግንባር ነበሩ። በዚያ ደግሞ ድሉም አልቀናቸውም። በዚያ መስመር ያለው ግዙፉ የህወሓት ምሽግ ተሰብሮ ሽራሮና አካባቢው በኢትዮጵያ መከላከያ እጅ እንደገባ የህወሓት ጦር ዋና አዛዥ ታደሰ ወረደ ከትላንት በስቲያ ዕለት በሰጡት መግለጫ መግለጻቸው የሚታወስ ነው። ጀነራል ምግበይ ኃይሌ ህወሓት ትግራይ ጠቅልሎ ከገባ በኋላ የአሁኑን ጦርነት ጨምሮ ለሶስት ጊዜያት ያህል የትግራዩን ጦርነት መርተዋል። የመጀመሪያው የሰሜን እዝ ጥቃት በደረሰበትና ጦርነቱ አንድ ብሎ በተለኮሰበት በ2013 ዓ.ም ሲሆን፣ ሁለተኛው የመሪነት ተሳትፏቸው ደግሞ ህወሓት ከትግራይ ወደ መሃል ሀገር ዘልቆ የገባበት የባለፈው ዓመት የክረምቱ ሰፊ ወረራ ነው። በጊዜው በሐምሌና በነሐሴ በነበረው መጠነ ሰፊ የህወሓት ማጥቃት ጀነራል ምግበይ የተሰጣቸው ኃላፊነት ከትግራይ ሽሬ አቅጣጫ ተነስተው በጎንደር ማይጠብሪ አቅጣጫ ገስግሰው በደባርቅና ዳባት ወረዳዎች አዋሳኝ በጫንቅ ጭናና ወቀን አካባቢዎች ይዘው በጎንደር ወደ ሱዳን በመውጣት ወልቃይትን በቀኝ በኩል እንዲቆርጡ እንደዚሁም የሱዳን መውጫ ኮሪደርን እንዲያስከፍቱ ነበርም። በወቅቱ ምግበይ የተሰጣቸው ኃላፊነት በቁጥር ደረጃም ከፍተኛ የሰው ኃይል ነበርም። ለጀነራሉ በጊዜው ከምንም በላይ የተሰጣቸው ኃላፊነት በዚሁ መስመር ወደ ግራ ታጥፎ ጎንደርን በመክበብ መቆጣጠርም ጭምር ነው። የሚመሩት ሰራዊት ደግሞ በነበረው የህወሓት ጦር አደረጃጀት Army 1 ተብሎ የሚጠራው ነው። በዚህም በጀነራል ምግበይ የሚመራውና Army 1 የሚባለው ይኸው ኃይል በሁመራ አካባቢ ደባርቅና ዳባትን በመቁረጥ ጎንደርን ለመያዝ ነበር ከባድ መስዋዕትነትን የከፈለው። ይኸው በጀነራል ምግበይ የሚመራው ኃይል ከሁሉም ግንባሮች በባሰና ቀድሞ ከባድ እልቂትን ነበር ያስተናገደው። ለምን ቢባል በተለይ በማይጠብሪ በኩል ወልቃይትን በቀኝ አስቀርቶ መቁረጥና የሱዳንን ኮሪደር ማስከፈት ብሎም ጎንደርን የመያዙ ጉዳይ እንዲህ በቀላሉ ሊታሰብ የማይችል በመሆኑ ነው። ውጊያው ከቀናት አልፎ ለሳምንታት ተካሂዷል። ብዙ እልቂትም ደርሷል። በተለይ የህወሓት ጦር በአጥቂነት ምሽግ ውስጥ ያለውን ኃይል በማስለቀቅና ለመግፋት ያደረገው ጥረት ብዙ እልቂትን አስከትሎበታል። ያም ሆኖ በምግበይ የሚመራው ኃይል በጊዜው ምንም ይሁን መግፋት ያለብህ ወደፊትና ወደፊት ነው በመባሉ የዛሬ ዓመቱ የህወሓት ጦር የሰሜን ጎንደሩ እልቂት እጅግ ከፍተኛ ነበርም። ያም ሆኖ በምግበይ የሚመራው ይኸው ግንባር በርካታ እልቂት ከደረሰበት በኋላ በመጨረሻ ማፈግፈግ ግድ ብሎታል። የቀድሞው የኢትዮጵያ መከላከያ ሰራዊት አባል የነበሩት ጀነራል ምግበይ በባህሪያቸው መረጋጋት የማይታይባቸውና በጦርነት ውስጥ ግፋ በለው የሚሉ መሆናቸውን በእሳቸው ዙሪያ ያሉ መረጃዎች ያመለክታሉ። ቁጡና በማናቸውም መስዋዕትነት ድል መገኘት አለበት ብሎ የሚያምኑም ናቸው። ነገሮች በውጤታቸው እንጂ ውጤቱን ለማምጣት በሚከፈለው ዋጋ መተመን የለባቸውም ከሚሉት መሪዎች አንዱ ተደርገው የሚነሱ መሪ ናቸው። ፈረንጆቹ "the end justifies the means" እንደሚሉት ነው። የተጠናና ስልታዊ ስጋትን ታሳቢ ባደረገ መልኩ እርምጃዎችን መውሰድ ወይንም calculated risk የሚለው የውጊያ ሂሳብ ምግበ ወይንም ምግበይ ላይ አይሰራም። ምንም ይሁን ግባ በለው ነው። እሳቸው ውጊያ በመሩባቸው ግንባሮች ሁሉ የተሰጣቸውን ሰራዊት ሙልጭ አድርገው በማስጨረስ ከዚያም እጃቸውን አጨብጭበው ወደ ቤታቸው በመመለስ የሚታወቁ ሰው ናቸው። ሰውየው ጀብደኝነት ያጠቃቸዋል፣ መረጋጋትም ይጎላቸዋል። ባለፈው ዓመት በነበረው ውጊያ ከሁሉም የህወሓት አዋጊ ጀነራሎች ምግበ ነበሩ ከሁሉም ቀድመው ሰራዊታቸውን በማስጨረስ ባዷቸውን ወደ ቤታቸው የተመለሱትም። የእሳቸው ውጊያ በሐምሌ ወር በሽንፈት ተደምድሞ ሌሎቹ የህወሓት ግንባሮች ከጭፍራ እስከ ጋሸና የነበሩት ግን በህዳር ወር ነበር የተሰባበሩትም። ጀነራል ምግበ በጊዜው እሳቸው የመሩትን ኃይል ሰራዊቱ ብቻ ሳይሆን የጎንደር ህዝብም ጭምር ነበር የተዋጋው። ጀነራል ምግበ በጊዜው እሳቸው የመሩትን ኃይል ሰራዊቱ ብቻ ሳይሆን የጎንደር ህዝብም ጭምር ነበር የተዋጋው። በወቅን ጭና የተሰለፈው የኢትዮጵያ ጥምር ኃይል በወሰደው እርምጃ ከፍተኛ ቁጥር ያለው ኃይል የተደመሰሰና የተማረከ ሲሆን ጸረ ታንክ፣ ዲሽቃ፣ ብሬን፣ ላውንቸርና ስናይፐርን ጨምሮ የተለያዩ የነፍስ ወከፍና የቡድን መሳሪያዎች፣ ከ15,600 በላይ የተለያዩ ጥይቶች፣ የመገናኛ ሬዲዮኖችና የእጅ ስልኮች እንዲሁም የብር ኖቶች ሳይቀሩ ነበር በሰራዊቱና በህዝቡ እጅ በምርኮ የገቡትም። በተሰጣቸው ኃላፊነት ተሸንፈው ጠቅልለው ትግራይ ከገቡ በኋላ በሴት ጋርዶች ታጅበውም ታይተዋል። ከዚያ በኋላ ሲለቀቁ የነበሩት የእሳቸው ፎቶግራፎች አነጋጋሪ ነበሩ። ሰውየው በተለይ ህወሓት ዘመቻ አሉላ አባ ነጋ ብሎ በሰየመው ጦርነት ወቅት ህወሓት ያደራጀውን ሰራዊት ቁረጥ በለው እያሉ በማነቃቃትና ምሕረት የለሽ ጨካኝ ሰራዊት ሆኖ እንዲወጣ በማድረጉም ረገድ ሰፊ ስራን ሲሰሩ የነበሩ ሰው እንደሆኑ በየመስኩ የተቀረጹት የቪዲዮ ምስሎቻቸው ያስረዳሉ። በአቶ መለስ ዜናዊ የስልጣን ዘመን ነው ወደ ሌተናል ጀነራልነቱ ማዕረግ ያደጉትም። በአዲስ አበባ የተለያዩ ቅንጡ የፎቅ ቪላዎችን ገንብተው ለውጭ ዜጎች በዶላር ከሚያከራዩት ጀነራሎች መካከልም አንዱ ነበሩ። ይህ ሀብታቸው አሁን በመንግስት እጅ ገብተዋል። እነዚሁ ጀነራሎች የሰሜን ዕዝ ከተጠቃ በኋላ በሀገር መክዳት ወንጀል ተከሰዋል። አቃቤ ሕግ ክሱን ሲመሰርት በሁለት ደረጃ ከፍሎ ነው። እነዚህም ፖለቲከኞቹንና ወታደሮቹን ለሁለት በመክፈል ነው። የጀነራል ምግበ ክስ በወታደሩ ዘርፍ ያለ ነው። በአሁኑ ሰዓት የህወሓት ጦር ጠቅላይ አዛዥ ሆነው እየመሩ ካሉት ሌተናል ጀነራል ታደሰ ወረደ ተስፋዬ ወይንም ወዲ ወረደ በተካተቱበት ክስ ነው ብርጋዴር ጀነራል ምግበይ ኃይሌ ወልደ አረጋይ ወይንም በቅጽል ስማቸው አባ በረሃ የተከሰሱትም። እስካሁን ባለው ሁኔታ ይህ ክስ ምን ደረጃ ላይ እንደደረሰም በግልጽ አይታወቅም። ከምግበ ጋር በአንድ የክስ መዝገብ ላይ የሚገቡት ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ተስፋይ ወይንም መዲድ፣ ሜጀር ጀነራል ብርሃነ ነጋሽ በየነ ወይንም ወዲ መድህንና ብርጋዴር ጀነራል ኃይለስላሴ ግርማይ ገብረ ሚካኤል ይገኙበታል። በጊዜው በነምግበ ሀብትና የወንጀል ዝርዝር ጉዳይ እንዲጠና የተደረገው ራሱን የቻለ ግብረ ኃይል እንዲቋቋም በማድረግ ነበርም። በዚህም ግብረ ኃይል ጥናት መሰረት ምግበና ሌሎች የህወሓት ዘመን ጀነራሎችና ባለስልጣናት በአዲስ አበባ በርካታ ቅንጡ ቪላዎችን የገነቡ መሆናቸውን ነበር ያመላክተው። ግንባታው ከነሱ ስም በተጨማሪ በሌሎች ዘመድ አዝማዶቻቸውም ጭምር ተይዞ ነበር የተገኘው። የሚበዛው በቦሌ አካባቢ ሲሆን በመንግስት የተመዘገበ ባይሆንም በመቀሌም ራሱን በቻለ መንደር ውስጥ እነዚሁ ባለስልጣናት ቅንጡ ቪላዎችን ገንብተዋል። በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የአገር ክህደት ወንጀል የፈጸሙት የጥፋት ቡድን አባላት በሚል በመንግስት ክስ ከቀረበባቸው የህወሓት ወታደራዊ አመራሮች መካከል አንዱ ጀነራል ምግበይ ናቸው። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።